በእኛ እምነት በመላው አማራ ነው የሚንቀሳቀሰው። ምናልባት እንደ center ከምስረታም ጀምሮ አንዳንድ ቦታዎች ላይ ጠንከር፣ አንዳንድ ቦታዎች ላይ ላላ ቢልም በአማራ ህዝባዊ ኃይል ስሙንም ስንሰይም መዋቅርም ስንሰራ አጠቃላይ አማራ ህዝብ፣ የአማራ ወጣት፣ አማራ ፋኖ መታገያ እንዲሆን በማሰብ የተሰራ ነው። ስለዚህ ሁሉም ቦታ አለ ብሎ ነው መውሰድ የሚቻለው። አሁን ምልህ እንዳልኩ ነው። በጂኦግራፊ ጎጃም ብቻ ነው ያለ፣ በወሎ ብቻ ነው ያለ፣ ሸዋ ብቻ ነው ያለ ልልህ አልችልም። የምትላቸውን የምስራቅ አማራ ፋኖ የወንድሞቻችን እነ ምሬ ወዳጆ የሚመሩትን እናውቃለን። ጎንደር ወንድሞቻችን፣ የሸዋ ወንድሞቻችንም ትግል በደንብ ነው የምናውቀው። እንገናኛለንም እንመካከራለንም። ምናልባት በቅርብ ርቀትም አንድ ራሱን የቻለ አማራዊ መዋቅር ፈጥረን ከአንድ እዝ ከአንድ ሰንሰለት የሚመነጭ የሚታዘዝ ፋኖ እንፈጥራለን ብለን ነው የምናስበው። ያ እንዳለ ሆኖ ግን አሁን የኛ ትግል በ100 አባላት፣ በ200 አባላት ወይም በቁጥር በሚገለጹ አባላት የሚገለጽ ትግል አይደለም የያዝነው። የአማራ ህዝባዊ ኃይል ፋኖ ምናምነውም እንደዛ አይደለም። አስተሳሰብ ነው። የትውልድ አዲስ ቀመር ይፈልጋል። ይህ generation አዲስ ፎርሙላ ይፈልጋል። የአዲስ ፎርሙላና የአዲስ ቀመር ተምጦ መወለድ ካለበት በአዲስ methodology አስተሳሰብን መሰረት ያደረገ፣ አላማን መሰረት ያደረገ የአማራን ህዝብ መታገል እና ከፈጽሞ ጥፋት ማዳን፣ ኢትዮጵያንም ከመፍረስ መታደግን መሰረት ያደረገ አስተሳሰብ ላይ የቆመ ትግል ስለሆነ በጂኦግራፊ ወስነን አይተነው አናውቅም። የኔ ወንድም፣ አሁን እነዚህ እዚህ ቦታ እናሰለጥናለን፣ እዚህ ቦታ እንመለምላለን። መቼም ልትረዳኝ እንደምችለው ወታደራዊ ቃና ያለው ጉዳይ ስለሆነ በዝርዝር ልገልጽልህ አልችልም። እንዳልኩ ግን ለምሳሌ የማይካደው ጎጃም አካባቢ በጣም ይጠነክራል፣ አደረጃጀታችን በጣም ይጠነክራል። ሌሎች አካባቢ አስተሳሰቡን መውሰድ የመመካከርና የመስራት ብዙ ጅምሮች አሉ። ምናልባት በ detail ም ነግርህ ማላነሳልህ አሁን ከጀመርናቸው በተለይ ፋኖ ወደ አንድ መዋቅር የማምጣትና አንድ አማራዊ የመታገያ ሜዳ ተቋም ከመፍጠር ሂደት አኳያ የጀማመርናቸው ነገሮች ስላሉ እንደሱም ጋር እንዳይጣረሱ መስጋት ጭምር ነው። ትንሽ ጠለቅ ብዬም አልገባልህ። Straight ለመመለስ ግን ጎጃም ላይ በጣም ጠንክሮ ታየዋለህ። ትግላችን ግን በጂኦግራፊ ወስነን በወንዝ ከልለን አይተነው አናውቅም። ከአማራ ህዝባዊ ኃይል ስያሜ ጀምሮ እስከ ሰራነው መዋቅር አጠቃላይ አማራ ህዝብን የሚታገልበት የስበት ማዕከል መሆን የሚችል አደረጃጀት ለመፍጠር አስበን ነው የሰራነው። እስካሁን ባለው ሂደት የ7 የ8 ወር ሂደት ውጤታማዎችም ነን ብለን እናምናለን። እንዳልከው የፋኖነት፣ ፋኖዊነት ወይም ፋኖ የሚለው ስያሜ ከአማራ ህዝብ ታሪክ ጋር ለብዙ ሺህ ዘመን ማስተሳሰሪያ ክር ሆኖ ለችግር ጊዜ መፍትሄ ማፍለቂያ መሳሪያው ሴት ሆኖ የመጣ ነገር ነው። ግን አንተም ለማንሳት እንደሞከርከው በተለይ ከሰሜን አቅጣጫ እየገፋ የመጣው ጠላት ህወሓት አማራ ክልልን የመውረሩ ጉዳይ imminent ሲሆን፣ የማይቀር ሲሆን፣ በሌሎችም አካባቢዎች የአማራ ህዝብን በጠላትነት የፈረጁ ቡድኖችና ኃይሎች ራሳቸውን ማፈርጠምና ማደራጀት ሲጀምሩ ህዝቡን መከላከል የዘመኑ የአማራ ትውልድ ግዴታ ስለሆነ ከአጭር ጊዜ ግብ አኳያ ራስን መልሶ ማደራጀት፣ አደረጃጀትን መቃኘት፣ ማጠናከር፣ የታየውን ሁሉ እንቅስቃሴ ቅስቀሳ፣ ማደራጀት፣ ማሰልጠን ማድረግ ያስፈልግ ነበር። ከአጭር ጊዜ ግብ አኳያ። ከረጅም ጊዜ ግብ አኳያ እንደምታውቀው የፓርቲ ፖለቲካን ከጀመርን ጊዜ ጀምሮ የኢትዮጵያ ፖለቲካ ማጠንጠኛ፣ የኢትዮጵያ ፖለቲካ መነሻ አፍ መፍቻ አማራ ጠልነት ነው። ይህ ላለፉት 50ና 60 ዓመታት በኢትዮጵያ ሰማይ ስር የተዘራ ጸረ አማራ ትርክት፣ ጸረ አማራ አስተምሮት በተለያየ መልኩ ራሱን እየገለጸ ነው እዚህ ድረስ እየመጣ ያለው። ባለፉት 50 ዓመታት ለታዩ መፈናቀሎች፣ መሳደዶች፣ ሞቶች፣ እልቂቶች ሁሉ ምክንያት ይህ አስተምሮ፣ ይህ ትርክት፣ ይህ ርዕዮት ስለሆነ በአንድና በሁለት ዓመት ስራ ብቻ፣ በአንድና በሁለት ዓመት የራስን መከላከል ስራ ብቻ ይገታልን ብለን ስለማናምን በኢትዮጵያ ሰማይ ስር ሁሉም ህዝቦች እንደ ዜጋ በነጻነት፣ በእኩልነት፣ በፍትህ፣ በመከባበር የሚኖሩበት ዘመን እስኪመጣ የተዘራው ጸረ አማራ አስተምሮ ከስሩ ተነቅሎ አማራ እንደማንኛውም እህትና ወንድም ህዝብ በእኩልነት በኩራት መኖር እስኪጀምር ድረስ 20 ዓመት ይፍጅ 30 ዓመት ይፍጅ ተደራጅቶ ህዝብን ማደራጀት የሚችል፣ ህዝብን ማንቃት የሚችል፣ ህዝብን ማስተማር፣ ህዝብን ማሰልጠን፣ አስፈላጊም ሲሆን ማስታጠቅ የሚችል አንድ አደረጃጀት ያስፈልጋል ብለን ስላመንን በአዲስ ቅኝት የአማራ ህዝባዊ ኃይል ብለን ልንመጣ የሞከርነው በዚህ ምክንያት ነው። በትክክል መልሼልህ ከሆነ አልተደበላለቀም። Obviously መሳሪያ የምታነሳው የፖለቲካ ግብህን ለማስፈጸም ጭምር እኮ ነው አይደለ? በዓለም ላይ የታዩ የመሳሪያ ቀመስ ትግሎች፣ በእኛም ሀገር ውስጥ ያየናቸው ያለፉት 50 እና 60 ዓመታት መሳሪያ ቀመስ ትግሎች የተነሱት የተፈጠሩት አንድ ፖለቲካ ዓላማን ለማስፈጸም ነውና መሳሪያ አንስተህ ዛሬ የተነሳን ጠላት ትዋጋለህ። ጠላት ሲሸነፍ ወይም የተመለሰ ሲመስልህ መሳሪያህን ወርውረህ ወደ ተለመደው የጭቆናና የመገፋት የመሽቀንጠር ህይወት እየገባህ እንደ ህዝብ መኖር አትችልም። ምናልባት በእኔ ንግግር ውስጥ ያነሳሁልህ የፖለቲካ ዓላማዎች እኛም ሳንታገልላቸው ከተፈቱ፣ ሌላም ኃይል አንስቷቸው ከተፈቱ መሳሪያው irrelevant ይሆናል። ምንም ጥያቄ የለውም። አይ ህዝብ በእኩልነት መኖር እስካልቻለ ድረስ፣ መገፋት እስካለ ድረስ፣ መገፋት የሚፈጥረው pain ህመም በየቀኑ እያመረቀዘ እስከሄደ ድረስ፣ የአማራ ህዝብ በእኩልነት መኖር እስካልቻለ ድረስ ዘመነ ቢተወው የዘመነ ታናሽ፣ የዘመነ ልጅ፣ የዘመነ የልጅ ልጅ መሳሪያ ማንሳቱን አይተውም። ከዚህ በፊት ተናግሬዋለሁ። የመሳሪያ አፈሙዝን የሚደፍነው ፍትህ ነው። የመሳሪያ አፈሙዝን የሚደፍነው በእኩልነት፣ በአንድነት፣ በፍቅር እንደ ዜጋ ተቻችሎ መኖር ነው። አንዱ አንበርካኪ ሌላው ተንበርካኪ ሆኖ በሚኖርበት ዓለም ውስጥ መሳሪያ አይጠፋም። የመሳሪያ አፈሙዝ ሁሌ ክፍት ነው። ሁሌም ምላጭ ይሳባል። አንዱ ጨቋኝ ሌላው ተጨቋኝ ሆኖ በሚኖርበት የፖለቲካ ሰማይ ስር የመሳሪያ አፈሙዝ ሁሌ ክፍት ነውና አይደበላለቅም የኔ ጌታ። በጭራሽ እንዳልከው የአማራ ሀገሩ ይሄ ወያኔ የፈጠረው አማራ ክልል የሚባል በረት አይደለም። አገራችን ኢትዮጵያ ናት። ኢትዮጵያን ከጫፍ እስከ ጫፍ እንወዳለን፣ እናከብራለን። ስለምንወዳት ስለምናከብራት ሰርተን ለመኖር እንደ ዜጋ በየቦታው ተበትኖ ነው የሚኖረው የአማራ ህዝብ። ተበትነን ነው ስንኖር የኖርነው ለዘመናት። በዚህ ሂደት ታሪክም የሚመሰክረው፣ ህዝቦችም በታሪካቸው የሚያውቁት ሌሎች እህትና ወንድም ኢትዮጵያውያን ህዝቦች አማራ በየደረሰበት ተቻችሎ ተከባብሮ የሚኖር እንጂ አሁን እንዳልከው በፋኖነት ራሱን አደራጅቶ፣ በታጣቂነት ራሱን አደራጅቶ በጠቀስካቸውም አካባቢዎች በሌሎችም አካባቢዎች አብሮት ከኖረው ማህበረሰብ ጋር የሚናቆር ወይም አብሮት የሚኖረው ማህበረሰብ መሳሪያ አንስቶ የሚታገል የሚረብሽ ማህበረሰብ አይደለም፣ እሴቱም አይደለም። ጥያቄህን በቀጥታ ለመመለስ እኛ የምናውቃቸው የሉም፣ ይኖራሉ ብለንም አናምንም። የትግራይ ኃይል አልወጣም። አንድ ራያ ከፊል ራያ አሁንም በህወሓት ኃይል ስር ነው። ከፊል ዋግ በህወሓት ኃይል ስር ነው። በወልቃይትና አካባቢው ምሽግ እየቆፈሩ ጦር እያደራጁ ምናልባትም በቀጣይ ክረምት ወረራ ሊፈጽሙ የተዘጋጁ እንደሆነ ነው ያለን ተጨባጭ መረጃ የሚያሳየው። ስለዚህ ፋኖ መመልመሉ፣ ፋኖ ማሰልጠኑ፣ ፋኖ ማስታጠቁ ይቀጥላል ማለት ነው። ስጋት ካለ ሁሌም መዘጋጀት ያስፈልጋል። For that matter ቀድሞ መዘጋጀትም ቀድሞ ስጋትን ያስወግዳል። ስለዚህ ህወሓት አልወጣም፣ መዘጋጀት ያስፈልጋል። የተዘጋጀን ነው። አንድ ሁለተኛ፣ ቅድም ካልኩህ ነገር ጋር የሚያያዘው ይህ ህዝብ ሞት የተፈረደበት ህዝብ ነው። የአማራ ህዝብ እልቂት የታወጀበት ህዝብ ነው። ጠላቶቹ ልብ ገዝተው፣ ጠላቶቹ አደብ ገዝተው ወይም የተጋቱት የአማራ ጥላቻ መርዝ ወጦላቸው ወይም ተፍተውት አማራን በእኩልነት እንደ ህዝብ ማየት እስኪጀምሩ፣ አማራ ያለ ስጋት እንደ ሌሎች ዜጎች በእኩልነት ተከብሮ ሌሎችንም አክብሮ ከማንም ሳይበልጥ በሌሎችም ሳይበለጥ የሚኖርበት ዘመን እስኪመጣ ራስን ማዘጋጀትና ራስን ማስታጠቅ አስፈላጊ ነው ብለን ነው የምናምነው። ህዝቡ ነው በተለያየ መንገድ ከህዝብ የሚሰበሰብ በአይነት፣ በተለያየ ቁሳቁስ፣ በገንዘብ ድጋፎች አሉ። ሙሉ በሙሉ ድጋፋችን ከህዝብ ነው። በፍጹም በፍጹም አይደሉም። መንግስታዊ ተቋማት ናቸው፣ ሀገራዊ ተቋማት ናቸው። የራሳቸውን ስራ ይሰራሉ። የራሳቸው doctrine፣ የራሳቸው norm አላቸው። ይሄዳሉ በራሳቸው መንገድ። ከዚህ ውጭ እኛ መንግስታዊ ተቋማት አይደለንም። መንግስታዊ ያልሆነን ተቋም አንድ መንግስታዊ ተቋም በስልጠናም በትጥቅም በስንቅም ሊያግዝ የሚችልበት ምንም አይነት ምድራዊም ሰማያዊም ህግ የለም እና የለም። አንተ በምትለው tone ልክ እውቅና እንዲሰጡን በቃል ደረጃ ማለቴ ነው። እኔም እመኛለሁ። እኛም እኮ እናማቸዋለን። መሳሪያ አልጠየቅናችሁም፣ አንጠይቃችሁምም። ስንቅና ትጥቅ አልጠየቅናችሁም፣ አንጠይቃችሁምም። ግን ተሳትፏችን በአቅማችን ልክ ያለንን ጭንቀት ተረዱልን እያልን እኛም እናማቸዋለን። እና እንዳልከው በተለያዩ ሚዲያዎች ሲባሉ አንተም እኔም ሁላችንም የምንሰማቸው ነገሮች በአስቸጋሪ ጊዜ ፋኖ አግዞናል፣ ፋኖ ተዋግቷል፣ ስለዚህ ትጥቁን አናስፈታውም ማለት እናስታጥቀዋለን ማለት አይደለም፣ እናሰለጥነዋለን ማለት አይደለም፣ የሚገናኝ ነገርም አይደለም። For that matter የአማራ ህዝብ እኮ አስታጣቂ ኃይል አያስፈልገውም። አደራጅ ነው የሚያስፈልገው። የሚያነቃው፣ የሚያሰለጥነው፣ የሚያደራጀው ኃይል ይፈልግ ይሆናል። ሁሌም አስፈላጊ ስለሆኑ እነዚህ ነገሮች። ከዛ ውጭ በሬውን ሽጦም ይሁን ድንጋይም ሽጦም ቢሆን መሳሪያ ገዝቶ ራሱን ማስታጠቅ ይችላል። ይሄ የቆየ ሴት ስለሆነ ይዘነው ምን ዘምተው መሳሪያ አንቸገርም ልል ፈልጌ ነው። ፋኖነትን አልተውነውም። የአማራ ህዝባዊ ኃይል ፋኖ ነው ስማችንም የሚለው። ህዝባዊ ጦርነት ታውጆብናል። ህዝባዊ ትግል ማድረግ አለብን። ህዝባዊ ዘመቻ ተደርጎብናል። ህዝባዊ ምላሽ መስጠት አለብን። ወቅቱ የሚጠይቀውም እንደ ህዝብ mobilize አድርጎ መታገል ስለሆነ ከዛ አኳያ የፋኖን እንቅስቃሴ ህዝባዊ ኃይል ብለነው ተነስተን ካልሆነ በስተቀር የፀጉር ስንጣቂ የምታክል ልዩነት የለንም። የጎንደር ወንድሞቻችን ጋር እንመክራለን፣ እንመካከራለን፣ ምክር እንቀበላለን። በተለይ ከታላላቆቻችን ከወሎ ወንድሞቻችን ጋር እንመካከራለን፣ እንከባበራለን፣ እንደዋወላለን፣ በአካል እንገናኛለን። ከሸዋ ወንድሞቻችንም ጋር በተመሳሳይ እንደዋወላለን፣ በአካል እንመካከራለን። ዘመኑ በፈቀደው medium ሁሉ እንገናኛለን። እንዳልኩ በቅርብ ርቀት ሁሉም የሚፈልገው ስለሆነ እዚህም እዛም ያሉ አንዳንድ variable ኦች ሊኖሩ ይችላሉ። እነሱን አስወግዶ አንድ ይህን አሳረኛ ህዝብ ማታገል የሚችል፣ ለዚህ አሳረኛ ህዝብ ዋስ የሚሆን፣ ጠበቃ የሚሆን፣ ለምንወዳት ሀገራችን ደግሞ ዘብ የሚቆም አማራዊ አደረጃጀት በጋራ እንፈጥራለን ብለን እናምናለን። እንደ አማራ ህዝባዊ ኃይል እንደ ተቋም ራሱን የቻለ መዋቅር አለን፣ ሰንሰለት አለን። ሁኔታዎች በፈቀዱ ልክ እስካሁንም ባለን ግንኙነት ልክ እና በመጣንበት ተቋማዊ ጉዞ ልክ የትዕዛዞች ይወርዳሉ። በዛ መሰረት ትዕዛዞች ይፈጸማሉ። መናበቦች አሉ። ከዛ ውጪ የሞጣውም የማቻከሉም አጋጣሚዎች በእኛም በኩል ያልተሰሉ incident ኦች የፈጠሩት ነገር ነው የነበረው። በፍጹም እኛ ማንም ላይ ጥቃት አላደረስንም፣ አድርሰንም አናውቅም። ከጠላት ላይ ጥቃት እንፈጽማለን፣ ምንም ጥያቄ የለውም። ግን እዛ ያሉ ፖሊስ ወንድሞቻችን፣ ልዩ ኃይል ወንድሞቻችን፣ መከላከያ ወንድሞቻችን አንድም ቀን በስህተት እንደ ጠላት አይተናቸው አናውቅም። ለወደፊቱም አናያቸው። አንድና ሁለት ሰዎች ከግል ego፣ ከቡድን interest፣ ከሌላ ፖለቲካ ዓላማ ምናልባትም ከሌላ ኃይል ጭምር ተልኮ ወስደው እሳት ለኩሰው እንዲህ አይነት incident ኦችን ፈጥረዋል። ለወደፊቱም ሊፈጠሩ ይችላሉ፣ ጊዜ ያምጣው እንጂ። ከዛ ውጭ ግን ታስቦበት ተመክሮበት ወንድምህ ላይ እርምጃ ውሰድ ተብሎ የሚሰጥ የእብደት ትዕዛዝ የለም ከኛ በኩል። ከልዩ ኃይል ጎን ተዋግተናል፣ ከመከላከያ ጎን ተዋግተናል፣ እያከበርናቸውም ጭምር። ከዛ ውጭ ተዋጋነው እንደ አማራ ህዝባዊ ኃይል እንደ ፋኖ እንጂ መከላከያ እያዘዘን፣ ልዩ ኃይል እያዘዘን ወይም ሌላ የመንግስት ወይም የፖለቲካ መዋቅር እያዘዘን አይደለም። አገሩ ስለሚመለከተን፣ ችግሩ ስለሚመለከተን፣ የህዝባችን ዕጣ ፈንታ ስለሚያሳስበን ከምናከብራቸው አማራ ልዩ ኃይል ጎን ተሰልፈን ተዋግተናል። አብረን ሞተናል፣ አብረን ቆስለናል። ከምናከብረው መከላከያ ጎን አብረን ተዋግተናል። በብዛት የተሳተፍነው በአቃስታ በኩል ነው። አቃስታ ምን ግንባር ነው? በገነቴ በኩል። ያሳደገን ማህበረሰብ ባህል፣ ያሳደገን ማህበረሰብ እሴት አንድ ህዝብን አሳደን እንደ ህዝብ፣ አንድ ማህበረሰብን አሳደን እንደ ማህበረሰብ ጥቃት እንድናደርስ የሚያደርገን አይደለም፣ አይፈቅድልንም። ጦርነትም ውስጥ እንኳን ብንሆንና እና አምነስቲም ሌሎቹ እንግዲህ the so-called የሰብአዊ መብት ተቋማት እንዲህ አይነት ሪፖርቶችን ለምን እንደሚያወጡ በጥቂቱም ቢሆን የምንገነዘብ ይመስለኛልና በአጠቃላይ ሪፖርቱን ግን በግሌም ግን
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን።
የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።